ስውሯ ማርያም በዊልቸር ተወስዳ በእግሯ ቆማ የተመለሰችው እህታችን፣ ይህ ታሪክ የብዙዎች ልብ የነካ ታሪክ ሆኗል። ዱባይ ትኖር የነበረችው ይህች እህታችን በድንገት ባልታወቀ ሕመም አልጋ ላይ ትወድቃለች። ለ6 ወራት ሙሉ መቆም፣ መራመድ፣ መመገብ እንዲሁም ደግሞ መልበስ ሁሉ ተስኗት ነበር። በዱባይ ያሉ ብዙ ዶክተሮች ብትጎበኝም መፍትሄ ማግኘት ስላልቻለች ተስፋ ቆርጣ ከሞትኩም በሀገሬ ልሙት በማለት እንግዲህ ወደ ኢትዮጵያም ትመለሳለች። ቤተሰቦቿም ልትሞት ነው በሚል ፍርሃት እንግዲህ 3 ቀን ሙሉ ሲያለቅሱና ሲጠብቋት ቆይተውም ነበር። ድካሟንና ህመሟን ሁሉ ችላም እባካችሁ ወደ እመቤቴ ውሰዱኝ፣ እግርጌዋ ላይ ልሙት በማለት እንግዲህ በእንባ ለቤተሰቦቿ ትለምናቸዋለች። በአምስት ሰዎች ታዝላ ወደ ስውሯ ማርያም ጸበልም ትወሰዳለች። የደረሰችው ታዲያ የድካም ጫፍ ላይ ሆና ነበረ። ገና ጸበል እንግዲህ መጸበል ስትጀምር እንግዲህ በሶስተኛው ቀን ቀስ እያለች እግሮቿ መታዘዝ እንደጀመሩላትና እንዲሁም ደግሞ በሰባተኛው ቀን ደግሞ ተአምር ተፈጽሞ ሙሉ በሙሉ ድና በሁለት እግሮቿ እየተራመደች ከቤተ መቅደሱ እንደወጣችና እንግዲህ ዛሬም ወደ ስራዋ ተመልሳ እንግዲህ ዳግም ወደ ዱባይ ተመልሳ ትገኛለች። ለእኔ የደረሰች ድንግል ማርያም ለእናንተም ትድረስላችሁ ስትል እንግዲህ እህታችን መልእክቷ አስተላልፋለች።